ሰላም ውድና የተከበራችሁ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? አላችሁ? እንዴት ናችሁልኝ? ሁሉ ሰላም አለሁ። እኔ ደህና ነኝ፣ ሰላም ነኝ። እንዴት አለፈ የመስቀል በዓል? እንዴት አሳለፋችሁት? እንዴት ነበር? ሁላችሁንም ሰላም ብያለሁ። እንኳን አደረሳችሁ። ያው በጊዜው እንኳን አደረሳችሁ ስላላልኳችሁ ማለት ነው። አይ አማርኛ! እውነት ለመናገር ግን እንደዚህ ስታዩ ማን ነው እንደኔ ሆድ የሚብሰው፣ ስለ በሀገሩ ተስፋ የሚቆርጥ? እኔ በጣም ይጨንቀኛል። ለምንድን ነው አላቅም። በአሁን በአሁን የመጣብኝ ሰዓት ለምን ብትሉ እኛ በቃ ወደ ሀገራችን እንሄዳለን። ሀገራችን ሰርተን የተመጣጠነ ኑሮ እንኖራለን። በአቅማችን የሰራነውን ይዘን። እኔ እንደዛ ብዬ ሳስብ እዛ ያለ ሰው ስታወሩት ወደዚህ የሚመጣ የአክስት ልጅ፣ ያጎት ልጅ፣ ዘመድ፣ በቃ በዙሪያቸው ያለ ሰው ወደዚህ መምጣት የሚፈልግ፣ በሌላ ቦታ ደግሞ እንደዚህ በቃ እነዚህ ወጣት ናቸው፣ እኔ እንጃ ልጆች ናቸው አንዳንዶቹ። እውነት ለመናገር የመማሪያ ሰዓታቸው ነው። እንደዚህ ለአረብ በቃ አገልጋይ ሁነን መቅረታችን እኔ በጣም ይቆጨኛል፣ በጣም ያንገበግበኛል። ስለ እውነት ነው የምላችሁ። እኔ ያሳስበኛል። ለምንድን ነው? በጣም ነው የሚያስጨንቀኝ። እስከ መቼ? አንድ ጊዜ የሆነ ታሪክ ሰምቻለሁ። ቻይናዎች እንደዚህ በጣም ተቸግረው ደሞዝ በስንዴ ስራ ይቀጠራሉ፣ የሚከፈላቸው ብር ሳይሆን ስንዴ ይከፈላቸዋል የሚል ነገር ሰምቻለሁ። እንደው እንደዛ ብንሆን እራሱ ይሻላል። አንደኛ እውነት ለመናገር እዚህ መተን ለጊዜው ያ ችግር የታመመብን ሰው የሆነ አስፈላጊ ነገር ያንን መሸፈናችን እሱ ጥሩ ነገር ነው። ግን ለሴት ልጅ ስደት በጣም ከባድ ነው። በጣም በጣም ፈተና ነው። ሴት ልጅ ከቤተሰቧ ተምራ ጨርሳ ስራ ይዛ ወደ ባሏ ስትሄድ እንጂ እንደዚህ ሀገር ለቃ ሄዳ እኔ እንጃ ከስንት አንዱ ነው የተሳካ ህይወት የሚኖረው። እዚህ መጥቶ በጣም መጥፎ ነገር የሚገጥመው አለ። አሰሪዎቹ ጥሩ ላይሆኑ ይችላሉ። የሚደፍሩ አሉ። ልጆቻቸው ባለጌ ሊሆኑ ይችላሉ። እራሱ ሰውየው ባለጌ ሊሆን ይችላል። ሁሉም ጨዋ ነው ማለት አይቻልም፣ አይቻልም እውነት ለመናገር። ከዛ ደግሞ እዛ አስቀምጠኑ የመጣነው ህይወት እኛ እዚህ ብዙ ዓመት ስንኖር ተቀይሮ ነው የምናገኘው። አንድ አይደለም፣ እንዳስቀመጥነው አናገኘውም። እኔ ህይወታችን በጣም ነው የሚያሳስበኝ። በጣም እኔ እንጃ። ሴት ልጅ ቤቷ ሁና ልጆቿን ስታሳድግ፣ ቤቷን ስትመራ ለልጆችም ጥሩ ነው እናት ልጆቿ ጋር መሆን። ግን ያን ነገር እሷ ሰርታ ስለመጣች እኔም መሄድ አለብኝ፣ የእከሌ ስለሄደች እኔም መሄድ አለብኝ የሚለው ፉክክር ውስጥ በጣም ህይወታችን እያመሰቃቀለው ነው። ከምናተርፈው ይልቅ የምንከስረው ነው የሚበዛ። አረብ ሀገር በጣም ከባድ ነው። እንደ ሌላው ሀገር እንኳ ትምህርታችንን ቀጥለን ተምረን የስራ እድላችን እያደገ ይመጣል፣ ከፍ እያልን እንመጣለን የሚባልበት አይደለም። አረብ ሀገር እዛው እንጭጭ ነው በቃ። ትንሽ አደግ ተለወጣችሁ ቢባል የጨረቃ ቤት ትገዛላችሁ። ደሞዛችሁ በ2 ዓመት ወይ 100 ብር ወይ 200 ብር፣ አንዳንዱ ጋንጩር የማይጨምር አለ። ያ ነው፣ ሌላ ምንም ትርፍ የለውም። ግን ተመልሶ የማይመጣው እድሜያችንን መስዋዕት አድርገን አፈር ደቼ በልተን የእነሱ ልጅ አሳድገን እንደገና የልጅ ልጆቻቸውን የሚያሳድጉ አሉ። አረቦች የእናንተ ለውጥ አያስደስታቸውም። ብዙ አመት ሰርታለች፣ ልጆችን አሳድጋለች፣ እስኪ የሆነ ነገር ላድርግላት ምናምን። እንኳን አረቦች አንዳንድ ደናቁርቶች የኛ ምን ይላሉ? መጣንባችሁ እንጂ አልመጡብን፣ መጣንባችሁ እንጂ አልመጡብን ይላሉ። ለስራ ማንኛውም መስራት አለበት። ግን ደግሞ ይሄን ያህል ስለሰራሽ፣ ይሄን ያህል አመት ስለቆየሽ ይሄ ይገባሻል የሚሉ አይደሉም። እድሜን ቆርጥመው የሚበሉ ናቸው። በትንሽ ነገር እያሳዩ እድሜያችንን ቆርጥመው ነው የበሉት። እድሜያችንን ቆርጥመው በልተውታል። በእውነት ለመናገር እሷ የኔ 2 ዓመት ደሞዝ ለአንድ ወር ልትበላው ትችላለች። እኔ ግን በ2 ዓመት ምን ያህል ነው የማገኘው? ስለዚህ እኔ ይሄ ነገር በጣም ነው የሚያሳስበኝ፣ በጣም ነው የሚያስጨንቀኝ። መፍትሄው ምንድን ነው? አገሩ ይቅርታ አድርጉልኝና በጣም ብዙ ነገር እየታዘብኩ ነው።
ምንድን ነው ብትሉኝ፣ አሜሪካ ሀገር ገዳም ሊሰራ ነው፣ በየአረብ ሀገሩ ቤተክርስቲያን ሊሰራ ነው፣ ይሄን ያህል ሚሊዮን ተዋጣ፣ ይሄን ያህል ሚሊዮን ተዋጣ ከሚባል አገር ላይ ለወጣቶች የትምህርት እድል ለምን እንዲፈጠር አይደረግም? አገራቸው ላይ በተማሩበት በማንኛውም ነገር ሙያ እየተማሩ አገራቸው ላይ እንዲሰሩ ለምን አይደረግም? በቃ የሚባለው መቼ ነው? ከምናተርፈው የምንከስረው እየበዛ ነው። እኔ አላቅም። በጣም በዝቷል። አረቦችም ጠግበዋል፣ ተቀይረዋል። ለምን በጣም በዛ? አንዷ ብትሄድ አንዷ ትመጣለች የሚለው ነገር፣ ይሄ ነገር እኔ ቢታሰብበት በጣም ደስ ይለኛል። እንግዲህ እግዚአብሔር በቃችሁ ይበለን። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ቻው።